ሰኔ 16 ቀን 2010 ዓ.ም ለጠቅላይ ሚኒስትር አብይ አህመድ የተደረገው የድጋፍ ሰልፍ የታሰበለትን ግብ እንዳልመታና የተጠበቀው ለውጥ በዚህ አንድ ዓመት እንዳልመጣ አስራት ያነጋገራቸው የአዲስ አበባ ነዋሪዎች ተናገሩ። አስተያየታቸውን ተከታትለን እንመለስ። ሰኔ 16 ቀን 2010 ዓ.ም በዚህ በመስቀል አደባባይ ለጠቅላይ ሚኒስትር ዶክተር አብይ አህመድ ሰላማዊ ሰልፍ፣ የድጋፍ ሰላማዊ ሰልፍ ተካሂዶ ነበር። እንግዲህ ባለፈው ዓመት ለውጥ መጥቷል፣ የተለያዩ ክስተቶችም ተከስተዋል በሚል የፖለቲከኛ እስረኞች መፈታታቸውን፣ የታጠቁ ኃይሎች ወደ ሀገራችን መግባታቸውን፣ ይህ የፖለቲካ መስፋት ነው፣ እንዲሁም ደግሞ ጠቅላይ ሚኒስትሩ ድጋፍ ያስፈልጋቸዋል በሚል ሰላማዊ ሰልፍ ተወጥቶ ነበር። ከዛን ጀምሮ እንግዲህ እስከ አሁን እስካለንበት ቀን ድረስ የተለያዩ መፈናቀሎች፣ ግድያዎች እንዲሁም ደግሞ ፍትሐዊ የሀብት ክፍፍል አለመኖርን ጨምሮ የተለያዩ ማህበረሰቦች ቅሬታ እያነሱ ይገኛሉ። ይህን ምክንያት በማድረግ ለውጡ መጥቷል ወይስ ለውጡ በምን አይነት መልኩ ነው እየሄደ ያለው? እውነት ይሄ ሰላማዊ ሰልፍ ወይም ደግሞ የድጋፍ ሰልፍ የተወጣለት ዓላማ ግቡን መጥቷል ወይ በሚል የተለያዩ ማህበረሰቦችን እናነጋግራለን። አብራችሁን ቆዩ።
እዚህ ሰዓት ሰኔ 16 ቀን 2010 ዓ.ም ሰልፍ ነበረ። ሰልፉ ኢትዮጵያውያን 27 ዓመት በወያኔ አገዛዝ ያው የማቀቅንበት ጊዜ ስለነበረ የተሻለ ነገር ይመጣል ብሎ ሁሉም የኢትዮጵያ ሕዝብ ከዳር ዳር የወጣበት ጊዜ ነበር። በእኔ እይታ ሰልፉ የከሸፈ ሰልፍ ነው ማለት ባለፈው አንድ ዓመት ውስጥ በተለይ በተለያየ አካባቢ ኢትዮጵያ በአሁኑ ሰዓት አንደኛ፣ በዓለም አንደኛ ነች በመፈናቀል፣ በአገር ውስጥ መፈናቀል። ስለዚህ ያ ሰልፍ በእኔ እምነት ይቆጨኛል የወጣሁበት ራሱ ማለት ነው። መውጣት አልነበረብኝም። ምክንያቱም እርግጥ በ27 ዓመት ውስጥ ያው ግድያ ነበር፣ መፈናቀል ነበረ። ከአለፈው ዓመት ጀምሮ ግን ከመፈናቀሉ በማስ ነው የሆነው፣ የጅምላ ግድያ ነው። በተለይ ለአማራ ይሄ ቀን እኔ በእኔ እምነት የተረገመ ቀን ነው። ያ ሰኔ 16 ባይመጣ ይሻለን ነበረ። ምክንያቱም አማራ ከሰኔ 16 2010 ዓ.ም በፊት የሚፈናቀለው ከክልሉ ውጭ ነበረ። ከ2010 በኋላ ግን በክልሉ ውስጥ ነው። ስለዚህ በእኔ እይታ የከሸፈ ሰልፍ፣ መሰለፍ ያልነበረብን ሰልፍ ነው የተሰለፍ ነው ብዬ ነው የማምነው።
በወቅቱ ከለውጡ የተነሳ ሰው አይደለም የምትደግፈው፣ ሰው ሳይሆን የምትደግፈው ስርዓት ነው የምትደግፈው። ስርዓቱ ደግሞ ለውጥ ያመጣልኛል ብለህ ያሰብከውን ነው የምትደግፈው ማለት ነው። ስለዚህ በወቅቱ የጠበቅነው ነገር ነበረ። ከጠበቅናቸው ነገሮች ውስጥ ደግሞ ምንም ነገር የተሳካ ነገር አላየሁም። ለምሳሌ መጥቀስ ይቻላል። ስራውን የስራ አጦችን አንድ ነገር ብያለሁ። Economical በጣም የኑሮ ውድነት ጨምሯል። ሁሉ ነገር ጨምሯል። በሌላ በኩል ደግሞ ለምሳሌ መብራትን መውሰድ ትችላለህ። ብዙ ችግሮች ነው ያሉት። ከዛ ውጭ ደግሞ ትልቁ ለዚህ ሁሉ ትልቁ ነገር ሰላም ነው። ያው ሰላም ደግሞ በዚህ ወቅት ያው እናንተ ከኛ የበለጠ ታውቁታላችሁ በየቦታው።
ለውጡ እንደጠበቅነው አይደለም። ለውጡ በጠበቅነው ሁኔታ እየሄደ አይደለም። በዛን ሰዓት ለውጥ መጣ ብለን ያው ሁላችንም መጥተናል እዚህ። ከዛ በኋላ የምናየው ነገር በየቦታው የሚፈናቀለው፣ ቦምብ አፈነዱ ተብሎ የተያዙ ሰዎችም አልተጣራም፣ አልደረሰም። ለህዝቡ የደረሰ ነገር የለም።
ያው እኔ ለአብይ ለመደገፍ ነው እንግዲህ ሰው የወጣው። ሌላም አላማ ያለው ሰው ሊኖር ይችላል። ግን ዋናው አላማውን ያሳካ ይመስለኛል። ለምን የአብይን ለመደገፍ ነው ሰው የወጣው፣ ደግፎም ነው የሄደው እና አሪፍ የሆነ ድጋፍ የነበረ አላማውን ያሳካ ይመስለኛል በእኔ ሀሳብ ማለት ነው።
100 ቀኑም ሲከበር አውቃለሁኝ። 3 ወር ምናምን ሲከበር ሁሉ በደንብ አስታውሳለሁ። ስራዎቹ ይታዩ ነበረ። አሁን ላይ ያንን ግን እንደቀጠሉ አይደለም። የመዳከም ነገር አለ። ምክንያቱም አሁን ላይ እኔ ጠቅላይ ሚኒስትር መጥቶ ካሳያቸው ነገሮች ጠንካራ ምለው ብዙ ነገሮችን እንትን ብሎ ያስተካከላቸው ነገር አለ። አሁን ላይ ደግሞ በጣም ትልቁ ችግር የተባለው የመፈናቀል ሁኔታ ላይ ነው። አሁን በየአካባቢ ላይ አፈናቃዮቹ እነማን ናቸው የሚለው ነገር መንግስት እያጣራ አይደለም የሚመስለኝ። ካጣራም ደግሞ ለህብረተሰቡ ይፋ መደረግ ነበረበት እስካሁን ድረስ። በጌዲዮ ብትወስድም፣ በዚህ በአማራ ክልል ብትወስድም፣ በደቡብ ክልል በብዙ ቦታዎች መፈናቀል ለምን ታደርጋለህ መፍትሄ ነው የሚባል ነገር በፊት የህግ በላይነት ነበረ።
አሁን ላይ የህግ በላይነት የመዳከም ነገር በጎላ የታየ ነው ያለው።
ከብዙዎቹ ጥቂቱ ማለት የምችለው እንደጠበቅኩት ያ ሁሉ እንደ ጎርፍ ድጋፋችን ወጥተናል፣ ገልጸናል። እንደ ጎርፍ ወጥተን እንደ ማዕበል ነው የወጣ ነው። ግን ከጠበቅነው ውስጥ ምንም ምንም ነገር የለምና አንድ አመት ሙሉ ደግሞ የታየ ለውጥ የለም።
በ27 ዓመት ውስጥ ያው የወያኔ አገዛዝ ነው፣ የአንድ ብሔር የበላይነት ነው፣ የአንድ ቡድን የበላይነት ነው። ይሄ የታወቀ ነው። ግን ከ2010 በኋላም ደግሞ የነበረው ነገር ማለት ከአንዱ ወደ ሌላው መሸጋገር ነው እንጂ ሌላ ምንም የመጣ ነገር የለም። ለምሳሌ እንደሚታወቀው አዲስ አበባም አዲስ አበባ ዙሪያውም መፈናቀል አለ። ያ ደግሞ መፈናቀሉ ብሔርን፣ ዘርን መሰረት ያደረገ ነው። ስለዚህ ይህንን እኔ ላይ ካልሆነ ብሎ ዝም ከማለት ይሄን አሁኑም መታገል ያስፈልጋል ነው የምለው በእኔ እይታና በእኔ እምነት።
የሚከሰተው ነገር ይከሰታል፣ ግን መንግስት ኃላፊነት ነበረው፣ ኃላፊነት አለበት፣ ህዝብ እኛን መጠበቅ አለበት። እሱን ግን አሁን እያሳካ ያለ ነው ማለት አይቻልም። የተፈናቀሉ ሰዎች አሉ፣ ጉዳት ላይ ያሉ ህጻናቶች አሉ እና እነሱን አላማውን አላሳካም። አሁን በትክክል እንትኑን እያሳካ አይደለም፣ ግን መንግስት ግዴታ አለበት ብዬ አስባለሁ።
እንግዲህ መንግስት ማስተካከል ነው ያለበት። ሌላ ምን ማድረግ ይቻላል? ህዝቡማ ምን እየተፈናቀለ ነው፣ እየሞተ ነው። ምንም ማድረግ አይችልም።